ብሎ እቺ ምስል ለጥፎ አይታችሁ ይሆናል። እና እኔ ዝም ብዬ ሳይ የጠየቅኩት ጥያቄ አለ። የመደመር መንግስት ይላል። እንዴት እንደሚንቁን እኮ እስቲ ይህን ጥያቄ እናንሳ። መደመር እና እማነባቸው ከ10ሩ ጋር እንዴት እንደሚሄድ፣ ከፋፋይ የህወሓትና የኦነግ ህገ መንግስት አሁንም አለ ጠረጴዛ ላይ። ለሱ ተብሎ ህገ መንግስታዊ ስርዓቱን ለማስከበር ተብሎ ከአረብ ቦምብ እየመጣ ይዘንብብናል። ከፋፋዩን ህገ መንግስት የሚከላከል መንግስት እንዴት የመደመር መንግስት ይሆናል ብሎ የሚጠይቅ ሰው የለም። የመደመር መንግስት ብሎ መጽሐፍ ይዞ ይዞራል። መጽሐፍ ህይወት አይደለም፣ ተግባር ነው የምንፈልገው። ግብርም ታክስም ህግ የማውጣት ስልጣንም ያለው መንግስት ያፋጀንን ህገ መንግስት ቀዶ፣ በዘር ጎረኖ ያሰረንን የዘር ክልል አፍርሶ ኢትዮጵያኖች በነፃነት አንዱ ወደ አንዱ እየሄደ እንዲኖሩ ማድረግ ጦር ሜዳ መሄድ አያስፈልግም፣ ውሳኔ ነው። ይሄን ሳያረግ የአንድ የፈረንጅ ወረቀት እየገለበጠ መደመር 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 እያለ፣ የማካቬሊ መጽሐፍ የፕሪንስ መጽሐፍ እየገለበጠ እርካብና መንበር እያለ የሚጽፍን አንድን ገልባጭ መጽሐፍ የሚመርቁ ዶክተሮች አሉ። ንግግር እያደረጉ እንዲህ አይነት ድንቅ መጽሐፍ አይተን አናውቅም፣ በጣም አስገራሚ መጽሐፍ ነው ብለው እንደዚህ አቅፎ ፎቶ እየተነሱ የሚመርቁ ሰዎች አሉ። እኛ በህገ መንግስት ነው እየተጠፋፋን ያለ ነው። አንድ በሉ። ሁለተኛ ሰውን ቤት አልባ የሚያደርግ በዋና ከተማ ውስጥ አዲስ አበባ፣ ናዝሬት፣ ደብረ ዘይት፣ በኢትዮጵያ በመላው እየዞሩ ኦርቶዶክሳውያንን፣ ጠንካራ የሰበካ ጉባኤ አባላትን፣ ጠንካራ የቤተክርስቲያን ተከታዮች እያጠቁ ቤት አልባ የሚያረጉ፣ ስራ አልባ የሚያረጉ፣ ኦርቶዶክስ ስለሆናችሁ የአማራ ስለሆናችሁ ስትሰደድና ስትራብ እንዳውም በእቅድ ከ500,000 አካባቢ ወላድ ኦርቶዶክሳውያን ልጃገረዶችን በክትባት ስም እያመከኑ ለአረብ ባሪያ ለማድረግ ወደ አረብ ሀገር ሂዱ የሚል መንግስት እየቀነሰንና እያጠፋን እያመከነን በዘርና በሃይማኖት ማንነት እያጠፋን መደመር ይልሃል። ቃሉ ነው እንደ ህይወቱ ነው ተግባሩ የሚል ሰው የለም። ይሄ ጭፍን ትውልድ ሆነናል እኛ። ሶስተኛ ካህናትና ምዕመናንን ከኦሮሚያ ለማጽዳት፣ ከኦሮሚያ ብቻ አይደለም፣ በአማራ ክልል ያሉ አብነት ትምህርት ቤት ተማሪዎችን በመፍጀት፣ ገዳማትን በቦምብ በመጨፍጨፍ፣ ደብረ ኤልያስ አርአያ ስላሴን 570 ሰው ነው የተገደለበት፣ የተጠየቀ ሰው የለም። በዛን ጊዜ የጠቅላይ ቤተ ክህነት ስራ አስኪያጅ የነበሩት አቡነ አብርሃም እንኳ እንዴት ነው ይሄ ነገር ሰው አለቀ ሲሏቸው እናጣራለን ብለው ቀልደዋል። ሁለቱ እረኞች እንዴት እንደካዱ ማየት እንችላለን። አላጣሩም። የአውሮፓ Justice Center፣ Law and Justice Center አጣርቶ 570 አሳትሟል። European Justice Law and Justice Center click አድርጉና ፈልጉ፣ ሪፖርት ታገኛላችሁ። የኢትዮጵያ ስም ጽፋችሁ ወይንም monastery፣ Ethiopian monastery massacre ብላችሁ ብትጽፉ የተጨፈጨፈን ሰው ታገኛላችሁ። ይሄንን ቤተ ክህነት አጣራለሁ ብሎ ቀልዷል። ለምን? ምንደኛ ነው፣ ዓላማ አለው። የህወሓት የኦፒዲዮና የብአዴን ጳጳሳት ስለሞሉበት የሚያለቅሱ የሚያዝኑ እንዳሉ ሆኖ በጣም ጥቂት ወጥተው እንደ አቡነ ጴጥሮስ እና አቡነ ሚካኤል ለሰማዕትነት እውነቱን መናገር አልጀመሩም ገና። ስለዚህ እንዲህ እያደረጉ ቀድሶ የሚወጣ ካህን በድንጋይ ወግረው እዛው ላፍቶ አዲስ አበባ እየገደሉ፣ ሰሞኑን አርሲ ስንት ሰው እንደጨፈጨፉ አይታችኋል። ይሄን እያደረጉ መደመር የሚል መጽሐፍ ይዘው ገበያ ይወጣሉ። ድራማ እኮ ነው። አዎ መደመር የሚል ደግሞ ሱፍ ለብሶ ክራባት አድርጎ የሚንገላወድ ዶክተር፣ ፕሮፌሰር፣ ሼኪ፣ ጳጳስ አታጣም፣ ዲያቆን ምናምን። ምን አይነት አስክሬን ነው የሚተነፍስ አስክሬን ነው የሆንነው? ማሰብ አቁመናል። ያደሩብን ሰዎች፣ ሆዳችንን የሞሉልን ሰዎች ናቸው የሚመሩን። አእምሯችንን በሆዳችን ውስጥ ቀብረነዋል። ህሊናችን በሆዳችን መቃብርነት ሙቷል፣ ሙት ሆኗል።
እንኳን ሃይማኖት ሰብአዊ ሕሊና እንኳን ነው ያጡት መሪዎቻችን፣ በቤተ እምነቱም በቤተ ክህነቱም በቤተ መንግስቱም ያሉት። እንደ ሃይማኖት ተቋማት ያለው ደግሞ ሰው እያስፈጀ ሚሊኒየም አዳራሽ ሰው ሰብስቦ ይሄን በዓል መስቀል እናከብራለን ሲል መንጋ ያደረጉት ህዝብ እልልልልልል ብሎ ያጨበጭባል። የራስን መስቀል አደባባይና ሀገር ቀምተው እያረዱ አራጆችህን የሚያወድሱ ሰዎች ያስጨበጭቡናል። ይሄን ድንዛዜ ለማስለቀቅ መናገር አለብን፣ መነጋገር አለብን። አምስተኛ፣ እነዚህ እንደመር የሚሉ ሰዎች ገዳማት የነፍሰ ገዳይ ማሰልጠኛ ናቸው ብሎ ጳጳስን ሰብስቦ አብይ አህመድ ፓትርያርኩ ባሉበት የእናንተ ገዳማት የነፍሰ ገዳይ ማሰልጠኛ ናቸው ብሎ ሲያበቃ ገዳማቱን እየዞረ ካህናቱን አባቶቻችንን ከዝቋላ ጀምሮ እስከ ማህበረ ስላሴ ድረስ የቅማንት ታጣቂ የሚባል ህወሓት የፈጠረው አለ። እሱ ልኮ ያስፈጃል፣ ያስገድላል፣ ሐሰት ይተርካል። መነኮሳት ፋኖ እየመሩ ነው እያለ ለመግደል እንዲመቸው። የእኛ ገዳማት የገዳዮች ማሰልጠኛ አይደሉም። እኛ ራሳችን በየጊዜው የምንጎበኛቸው ባንጎበኛቸውም አበምኔቶቹ ለእግዚአብሔር የተጠሩና ገዳሙን የሚጠብቁ ናቸው ብሎ የሚመልስ አንድም ጳጳስ የለም። እንዳውም እንደ አፈወርቅ የሚባሉ መነኩሴ ክቡር ጠቅላይ ሚኒስትር ለመሆኑ ይተኛሉ? ይሄን ሁሉ ልማት እንዳው ለጤናው ሲጠነቀቃሉ ብለው ለገዳይ ሲያለቅሱ እንጂ ለሞቱት ፍትሐት ሲፈቱ አላየንም። ቤታችን የጉድ መሰብሰቢያ ነው። እንደ እኚህ እመቤታችን ቤዛ አትባልም የሚባሉት ይሄ ንጹህ ኦሮሞ ተብለው ሳህለ ማርያም ቶላ ንጹህ ኦሮሞ ከዚህ የበለጠ አለ? ሩፋኤል ይመጣና ይሄ ሰውዬ ከመጣ በኋላ በቤተክርስቲያን ላይ ነው የዘመተው። መጀመሪያ ያደረገው አምቦ ሄዶ ሲኖዶስ ያወገዘውን በኦፌኮ ጉባኤ ላይ ከጀዋር ጋር ቆሞ ደብረ ሊባኖስ ገዳምን ስበሩ ያለ ኃይለ ሚካኤልን አቃቢ ሃይማኖት ብሎ የሾመ እና በቤተክርስቲያን የቀለደ አፍራሽን አቃቤ ጠባቂ ያለ፣ ቀጥሎ ድንግል ማርያም ቤዛ አትባልም፣ ቀጥሎ ለሙታን ነገስታት የምትጸልይ ቤተክርስቲያን ለአብይ ንጉስ ለምን አትጸልይም ብሎ የሚያስተምር ሰውዬ፣ ይሄ ሁሉ ያለበት ቤተክርስቲያን አስቀምጠን ተደምራችኋል ብለው ሊነግሩን ይፈልጋሉ። መንበረ ሰላማ መንበረ ምናምን እያሉ ለመፍጠር እየሰሩ መደመር የሚባል መጽሐፍ ይሸጣሉ። ስራው ተቃራኒ ነው። እየከፈሉክ በእምነትም በቋንቋም እየከፈሉ መደመር፣ ከዛ ሙሃዘ ህምዝ ይመጣና የመደመር መንግስት ይልሃል። የእሱ ድንዙዞች የሰንበት ትምህርት ቤት ውስጥ አንዳንድ ሰርጎ ገብ ሰላዮችና የሰንበት ትምህርት ቤት ሰብሳቢዎች ወይንም መዘምራን ውስጥ የገቡ ደግሞ አጭበርባሪዎች አብረው እየተደመርን ነው ይለዋል። ጠፍተናል ወንድሞቼ። ከጠላት የበለጠ ጠላት የሆነው ለራሳችን ራሳችን ነን። ብልጽግና በጎሳ ዘውግና ቋንቋ ነውና ድህነትም እንዲሁም ብለው እነሱ ላይ ያልፈለጉት ኦርቶዶክሳዊ ሰው ወይንም አማራ ወይንም ጉራጌ ከሆነ ግብር እየጨመሩበት፣ አስመጪ ከሆነ ወደብ ላይ እንዲሰቃይ እቃው እንዳይመጣለት እያደረጉ፣ ቸርቻሪ ከሆነ ሱቁ ላይ ግብር እየጨመሩና እያባረሩት፣ ህንፃ ካለው ኮሪደር ነው ብለው እያፈረሱበት ድህነት የሚያከፋፍሉ ሰዎች መደመር ነው ይለዋል። መደመር ነው ይላል። ከዛኛም መደመር ነው ብለን እናጨበጭባለን። ዶክተሮቹና ፕሮፌሰሮቹ ይመጡና እነ ጌታቸው ረዳ እንዲህ አይነት መጽሐፍ እንዲህ አይነት ማስተዋል የለም ይለዋል። የአስመሳዮች፣ የአድርባዮች፣ የህሊና ቢሶች ባሮች ሆነናል። የአስተዳደር ክልልን ተመልከቱ። ከዛ በፊት የብዙሃን ለምሳሌ ብዙሃን ኢትዮጵያውያን የሚናገሩት ቋንቋ አማርኛ ነው። ከቱርሚ ጫፍ እስከ ኤርትራ ብትሄዱ በአማርኛ የሚያናግራችሁ ሰው ታገኛላችሁ። ይህን ሰውን ያስተሳሰረ ቋንቋ፣ ቋንቋ የሚጻፍበትን ፊደል ለማጥፋት ቀንና ሌሊት ከወያኔ ጀምሮ የሰሩ ሰዎች እነ መለስ ዜናዊ ከ600 ሚሊዮን ዶላር በላይ ከአንድ ምዕራባዊ ሀገር ተቀብለው ጉራጌ፣ ወላይታ ምናምንም ደባልቀው አንድ ቋንቋ ወላይታ፣ ጉራጌ፣ ወጉ፣ ዱጓ ምናምን የሚባል ቋንቋ እንፈጥራለን ብለው በወላይታዎች ትግል ነው የቆመው። እንደምታስታውሱት ብሩን የሚሰጠው እኛን ሊያጠፋን ዘላለም የሚሰራው ምዕራባዊ ክፍል ነው። ተግባሩን የሚፈጽመው በነፃ አውጪነት ስም የተደራጀው የባንዳ ልጆችና የግንቢ የናዚ ክርስትና ጸሎት ቤት ፍልፍል ኦነጎች ናቸው። የፊደል እንኳ ጠላቶች። ስለዚህ ቋንቋን እያጠፉ በሸገር ዙሪያ አማርኛ እንዳይሰጥ የሚል ከአንድ ሳምንት በፊት በሽመልስ አብዲሳ ፊርማ ትእዛዝ ተሰጥቶ ሲያበቃ በሳምንቱ መደመር ብሎ መጽሐፍ ይዘው ይመጣሉ። የደመረንን ቋንቋና ፊደል እያጠፉ፣ የተደመርንበትን ታሪክና ትርክት እያፈረሱ መደመር ብለው ይቀልዳሉ። ቲያትር ነው። ለምንድን ነው ብሔራዊ ቲያትር ተቀጥረው ሰውም ሳይሞት ሳይደማ ቲያትሩን ቢተውኑ ጥሩ ነው። ሰው የሀገር መሪ ሆኖ ቤተ መንግስት ቤተ ታንኩን ምኑን ይዞ ሰው እየገደለ እንዴት ቲያትር ይሰራል? እሺ ቲያትር ይስራ፣ እንዴት እድምተኛ ያገኛል? እኛ ምን ሆነን ነው የነሱ ቲያትር ተመልካች የሆንነው እና የደነዘዝነው? ተመልከቱ። ይሄ ያለ መንቃታችን ነው። የአስተዳደር ክልሎቻችንን ስምንተኛ ብትመለከቱ ክልሎቹ የተከለሉት ወያኔና ኦነግ ቁጭ ብለው በወረቀት ላይ ከሳሉ በኋላ አማራና ኦርቶዶክስ እናሳንስ ብለው ነው ያሰመሩት። ከዛ በኋላ ደቡቡን ለፕሮቴስታንት እንሰጣለን፣ ኦሮሞ እስላምና ፕሮቴስታንት ብቻ ነው ወይንም ዋቄፈታ ነው፣ ኦርቶዶክስ የነፍጠኛ ነው አሉ። ለትግራይ ህዝብ እንደዛ እንዳይሉት ህዝቡ ኦርቶዶክስ ስለሆነ አላሉትም። አማራ ጠላት ብቻ ነው የሚሉት፣ ሃይማኖቱን ይደብቃሉ። ምክንያቱም ከስር ቀስ በቀስ በ30 ዓመት አእምሮን ያጠቡት ወጣት አግኝተዋል። በ50 ዓመት እንጂ ከኢህአፓ ጀምሮ አእምሮ አጠባ ስለሆነ ከሃይማኖት ለማስወጣት ኦርቶዶክስን ኢላማ አድርገው በከለሉት ክልል ውስጥ ለምሳሌ ከጎጃም ቆርሰው ለቤኒሻንጉል ካደረጉ በኋላ እዛ ህገ መንግስት ሲጽፉ ምን አሉ? የቤኒሻንጉል ክልል ባለቤቱ በርታና ጉምዝ ነው። ተመልከቱ፣ ክልሉ ባለቤቱ የሆኑ ብሔረሰቦች ናቸው፣ ሌላው መኖር ይችላል አሉ። ይሄን ህገ መንግስት ጽፎ የሚሰጣቸው ህወሓት ነው። የምናምን ሸንጎ የምናምን ኮሚቴ እያለ የሚፈጥረው ህወሓት ነው። ኦነጎች ካርታ ተስሎ ሲሰጣቸው ሰሜን ሸዋ ድረስ እንዴ የኛ ነው እንዴ ይሄ? ሱሉልታ እኮ አማራ ብቻ ነው። ናዝሬትና ደብረ ዘይት እኮ አማራ ብቻ ነው። አረ ሰው እሺ ይላል እንዴ? ዝም በሉ። እንዳውም የኦሮሞ ዞን የሚባል እፈጥርላቸዋለሁ አማራ መሃል። እነሱ አዲስ አበባም ቢበዙ 75% ቢሆኑም ክርስቲያኖቹ እነሱ ዞን የላቸውም። እነሱ መሞትና መሰደድ ድሮም የታቀደ ስለሆነ ይሄን አሁንም ዛሬም እያስፈጸመ አብይ አህመድ መደመር የሚል ወረቀት ይዞ ይዞራል። በተግባር እየገደለ እየበተነና እየቀነሰ እሱን ቲያትር የሚያደምቁ ዶክተሮች፣ ሚኒስቴሮችና ሙሐዘ ህምዞች አሉ። ተመልከቱ። ዘጠነኛ፣ የመደበኛ ትምህርት ውስጥ History of Ethiopia and the Horn ብለው ያሳተሙት እና በሌሎች የቋንቋ ንባቦች ውስጥ፣ የኦሮሚያ የባንዲራ መዝሙሮች ውስጥ፣ ሌሎቹ የክልል ትምህርቶች ውስጥ ጸረ ኢትዮጵያ፣ ጸረ ኦርቶዶክስ፣ ጸረ አማራ ትምህርት እየሰጡ ለማታለል አንዲት ነጠላ መጽሐፍ ይዘው መደመር ይለሃል። እኛም እድምተኛ ሆነ እልልልልል እንላለን። ምክንያቱም እልልታን ቤተክርስቲያን አስተምራናለች። በባዶ ሜዳ ፍራንክ አምጡ እልል በሉ የሚል አጥማቂ የሚባል ስራ ተፈጥሯል? የለም። በኢትዮጵያ ቤተክርስቲያን የሚባል ነገር የለም። ማጥመቅ ስራ አይደለም። ማጥመቅ field አይደለም። ማጥመቅ እያንዳንዱ ካህን ክህነት ሲሰጠው የሚሰጠው ጸጋ ነው። የተለየ ጸጋ እዛው ላይ በዛው ካህን እጅ እግዚአብሔር ታምር ሊሰራ ይችላል እንጂ ስራዬ ብሎ እጽ ይዞ፣ ድግምት ይዞ፣ መቁጠሪያ አንጠልጥሎ፣ advertisement እየሰራ፣ ሰይጣን ለፈለፈ እያለ እየቀዳ፣ ዊግ አድርጎ ሰው እያስገደለ፣ በታጣቂ እየተጠበቀ፣ ለጳጳሳት ብር እየሰጠ ውጭ ሀገር እየሄደ የሚያጠምቅ ሰው የለም። ይሄ የሐዋርያ ስራ ነው። ሄዶ ምን ማድረግ ነው? የተጠመቁትን ማሰቃየት ሳይሆን እግዚአብሔር የካዱትን ኤቴይስቶች አስተምሮ ተአምር ሰርቶ ወደ እውነተኛ ኦርቶዶክስ መመለስ ነው። ኦርቶዶክስ ጋር እየሄዱ ከሰይጣን ማቆራኘት አይደለም በጥምቀት ስም። ይሄን የሚያረጉትን አዎ። እና ይሄን የሚያስደርጉ አባቶች እያሉ፣ ባልና ሚስት እንኳን የሚለያዩ፣ እንዲህ አድርጎብሽ ነው የታመምሽው፣ እንዲህ አድርጋ ነው የታመምከው እያሉ የሚያለያዩ ሰዎች በተሰማሩበት፣ ልብ በሉ፣ በዚህ መደበኛ ትምህርት ውስጥ የሐሰት ትርክት ባለበት አንድ መጽሐፍ ይጽፉና መጥተው መደመር መንግስት ይላል። ሰው ፊደል እያነበበ እንዴ በገጽ ምናምን እኮ መደመርና የወደፊት የኢትዮጵያ ተስፋ እጣ ፈንታ የብልጽግና እድል ፍንትው ብሎ ይታያል ይሏል። እየገደለ እኮ ነው ይታያል። ለማን ነው የታየው? ድራማውን ለሚሰራው ለሚቃዠው ይታያል። አብረን እንቃዣለን እኛ። በጣም የሚገርም፣ በጣም የሚገርም። 10ኛ፣ ጎሳዎች የየራሳቸው ትርክት እንዲፈጥሩ፣ ሰውን አንድ የሚያደርገው ሀገራዊ የጋራ ትርክት እንዳይኖር አሁኑኑ አዲስ አበባ ልዩ ጥቅም አለኝ አንተ ልዩ ነህ ብለህ ትርክት እየተረክ መደመር ብለህ ደግሞ ትመጣለህ። አዲስ አበባ አትገባም ብለህ አፍነህ ከአውቶቡስ አውርደህ እየገደልክ መደመር ትላለህ። ምንድን ነው እኮ መደመር? ተግባር የት አለ ተግባር? የለም እኮ፣ ተቃራኒ እኮ ነው። 11ኛ፣ አገር ያጸኑ፣ ከአውሮፓ የአፍሪካ ቅርምት ኢትዮጵያን ጠብቀው ሀገር ያስረከቡን አጼዎቹን በዋሃቢስቶቹና በዘር ፖለቲከኞች በነ ህወሓት በኩል እያጠለሸህ ለአረብና ለቱርክ ተልኮ አገር ሲያፈርስ የነበረና 17 ዓመት ያረደንን የማረከውን ለአረብ የሸጠንን አህመድ ግራኝን ለመቀደስ የሚሰራ ሙሐዘ ህምዝና አክራሪ ዋህብያን አቅፈህ በመንግስት ስር መደመር ትላለህ። ምንድን ነው መደመር? ማን ነው የሚደመረው? ክፉዎች እየተደመሩ መልካሞች እንዲጠፉ ነው መደመር ማለት? እውነት እየተደመሰሰ በሐሰት ትርክት አዲስ narration ፈጥረው አዲስ thesis እና synthesis ሰርተው አገር ለመቀየር የሚሰሩ የነ ጀበልና የነ አብዱል ጀሊል መንገድ ነው መደመር? ከነት ያገነነው አጼዎቹ ከድምጻችን ይሰማ እስከ ቄሮ የሚለውን ሴራ ሰርተው ከጎናቸው አቁመውን እኛ ድምጻቸው ይሰማ እያልን ከነሱ ጋር ስንደበደብ ለካ ሊያጠፉን ሲሰሩ እንደነበር አናቅም ነበር። አሁን ደግሞ ሰሞኑን መጥተው Islamic የሆነ ሀገር እንፈጥራለን ብለው በቪዲዮ እየሰሩ ነው። ለጥፌላችኋለሁ ቴሌግራም ላይ። አልሸባብ ጋር ስልጠና እየወሰዱ ነው። ግዕዝ በአማርኛ በአማራ ክልል ይሰጣል ሲሉ ክርስቲያን ክልል ሊፈጥሩ ነው ብለው ቀንና ሌሊት ዩቲዩብ ላይ ተጎልተው እንደ በድሉ ዋቅጅራ አይነት ተምሮ ተምሮ የማይማር ሰው ግዕዝ ሞቷል ይልሃል። እኛ ስንት ሚሊዮን ሰው የምንቀድስበት የምንናገርበትና እንዲህ መጽሐፍ እየጻፍንበት የምናነበውን ግዕዝ፣ ይሄ በግዕዝ ነው የተጻፈው፣ ይሄ በግዕዝ ነው የተጻፈው። ሞቶ ቢሆን እኔ ምን አደርገዋለሁ? ይሄንን እንዲህ አይነቱን የውሸት ምሁር ሁሉ ሰብስበው ሲዘምቱብን በማግስቱ ወጥተው መደመር ይላል። ምንድን ነው መደመር? ሰንሰለታችን እየበጣጠሱ በህይወት እንዳንኖር እያደረጉ ትርክታችንን እያጠፉ ትልቋን ሀገራችን ወደ መንደር እየቀየሩ መደመር ማለት ለማን ነው የሚያወሩት? ለህፃናት ነው? እውነትም ህፃናት ሆነናል፣ ደንዘናላ። የእንግሊዝ ኳስ እናያለን፣ ድራፍት እንጠጣለን፣ ፀጉር እንገምዳለን፣ ሱሪያችንን እዚህ ታፋ ላይ እንታጠቃለን። ከዛ ዝም ብለን ለሃጫችን እያዝረበረብን የሴት አካል እናያለን። በዝሙት ተቃጥለናል፣ ወሬ ለምደናል። መዝሙሩ ራሱ ለኛ መዝናኛ አድርገነዋል። ሜዳ ሞልተን ስንጮህ ብለን ተመልሰን ምንም አንሰራም። ለማደንዘዝ ደግሞ የተቀጠሩ ሰዎች ካኒቴራ መልበስና መጮህ አስተምረውናል። የተግባር ሰዎች አይደለንም። በዚህ የተነሳ ይጫወቱብናል። 12ኛ፣ የታሪክ መዝገብ የሆነችዋን ኦርቶዶክስ ሌሎቹንም ነባር እምነቶችና ባህሎች ብትንትናቸውን አውጥተው ቁርኝት እንዳይኖራቸው አድርገው በየሰፈሩ የባህል ማዕከል እያሉ ኦርቶዶክሳዊ እና ኢትዮጵያዊ ምልክት እንዳይኖር እያሉ ሂዱና ከጅንካ ጀምራችሁ እስከ ትግራይ የተመሰረቱትን የባህል ማዕከላትና ሐውልታት ተመልከቱ። ሁሉም ጸረ ኦርቶዶክስ ሁሉም የጋራ ታሪክን ለመደምሰስ የተቋቋሙ ናቸው። አዲስ አበባ መስቀል አደባባይ የቆመውን የኦሮሚያ የባህል ማዕከል ሂዱና ጎብኙ። ጸረ ኦርቶዶክስ፣ ጸረ አማራ፣ ጸረ ኢትዮጵያ ነው። ጸረ ነባር ታሪክ ነው። ብዙ የሐሰት ትርክቶች የተተረኩበት እንደ ጸጋ ቦሩ አይነት በተረት መጋረጃ እንዲህ የሆነ ታሪክ ብሎ ትልቅ መጽሐፍ ይጽፍና ጫት እየቃመ አብረው የፈጠሩትን እነ መሐመድ ሸምሰዲን ማጋላሞቲስ የጻፉላቸውን ጸረ ሴሜቲክ ሰዎች የጻፉትን በአማርኛ ጽፎ ይህን የሚያህል መጽሐፍ ይሸጣል። የኦሮሚያ ባህል ማዕከል እሱን ያስቸበችባል በሩ ፊት። ከዛ ይመጡና በማግስቱ መደመር ስንል እኛ ስራቸውን ረስተን የአጭበርባሪዎቹ ድምፅ ህይወት አይሆንም፣ ተግባር ነው ህይወት፣ ተግባር ነው ህይወት። 13ኛ፣ አገር ውስጥ መደበኛ ሰራዊት፣ በውጪ ብድር የታጠቀ ሰራዊት ህዝብ ላይ አዝምተው ሌላውን ጫካ አስቀምጠው ሰው እያረዱና እያጸዱ በማግስቱ መጥተው መደመር ሲል ኦርቶዶክስ መጥቶ እልልልልል ብሎ አፉን ይከፍታል። ሃይማኖታችን የድንቁርና ሃይማኖት አይደለም። ሃይማኖታችን እንደ ሌሎቹ አይን አስጨፍኖ ሀገር የሚያሳጣ አይደለም። ሃይማኖታችን ታቦት ይዞ የአውሮፓን colonialist ኦች እንኳን ድል የነሳ ነው። እኛ የነዛ ልጆች የእሳት ልጅ አመድ ነው የሆነው። ሃይማኖታችን የነ አቡነ ጴጥሮስ የነ አቡነ ሚካኤል ዘጎሬ ነው። አሁን 570 ሰው አስገድሎ አጣራለሁ የሚል ደግሞ የነ አቡነ ምናምን ልጆች ሆንን ደግሞ። ስለዚህ ወዳጆቼ ከእንቅልፋችን ተነስተን የነበርንበትን መንገድ ትተን ሁለቱም እረኞች እንደከዱን አውቀን እውነተኛ ካህናት፣ ምንደኛ ያልሆኑ ካህናትና እውነተኛ ምዕመናን፣ ኦርቶዶክሳዊነት፣ ሀገራዊነት፣ ረጅም ታሪክ፣ የሀገር ባለቤትነት፣ የዜግነት ክብር፣ የሰው ልጅ ክብር የገባን ሰዎች ተሰብስበን መላ መፈለግ አለብን ተብሎ የሚዘጋጅ ጉባኤ ነው። ወንድሜ መጨረሻ እንዳልከው በተከታታይ እየቀጠልን ፖለቲከኞቹን ጠርተን challenge እናደርጋቸዋለን። እነሱ ዲግሪ ስላላቸው ኦርቶዶክሳውያን ምንም የማያውቁ መስሏቸዋል። እውነትም ልጆቻችን ተማሩ፣ ከኛ የተሻለ ሀገራችን ያሳድጋሉ ብለው ቢያስረክቡን እኛ ነባሩን ክደን የማናውቀውን የነ ማርክሲዝም አምልኮ አምጥተን መጨረሻ ወደ ዘር ወርደን ህዝባችንን አጎሳቆልነው። ይበቃል ማለት አሁን ነው። ሳንጠፋ ይበቃል ማለት አለብንና ለይበቃል የተሰበሰበ ጉባኤ ነውና በያለንበት ሰው እንዲገባ እንዲሳተፍ እንድታደርጉልን በእግዚአብሔር ስም እንጠይቃለን።